Beach እንሄዳለን። የቀን የቀን ቀን በቀን ማለት ነው። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ ዛሬ ጠዋት ተነስተው አንዳንድ ልጆች vlog እየሰሩ ነው እና እኛም መዳም ቤት ያለን ሰዎች ደግሞ vlog ለምን አልሰራም ማለት እንግዲህ ጠዋት ከእንቅልፌ ተነስቼ ያው ህፃን ልጅ አለ፣ ቁርስ ምናምን አዘጋጃለሁ። ከዛ በኋላ ቅዳሜና እሁድ ማለት ነው እረፍት ካልሆንኩኝ so ወዴት ነው የምንሄደው? Beach፣ ሁልጊዜ ባህር ነው የምንሄደው። ስለዚህ እንደምታዩ መኝታ አልጋዬን እንኳን አላነጠፍኩኝም ማለት ትችላላችሁ። አልጋዬን አነጥፋለሁኝ፣ ከዛ አሳያችኋለሁ ማለት ነው። እኔ አልጋዬን አንጥፌ ነው የምወጣው ከቤት። በነገራችን ላይ ያው እነሱ ሰበሰቡ ሳይሆን እኔም እችላለሁ፣ መስራት እንችላለን። እኛ መዳም ቤት የምንሰራ ልጆች ሙቀት ስለሆነ እንደዚህ ትንሽዬ comfort ነው የምንለብሰው። ሙቀት ነው በጣም። አልጋዬን በነገራችን ላይ በጣም ነው የምወዳት፣ በጣም ማለት ነው። Okay. ቤት መጽዳት አይታሰብም፣ ምክንያቱም ጊዜ የለም። በነገራችን ላይ መኝታ ቤቴ ይህን ይመስላል። እና አሁን ቡና መጠጣት ምናምን የለም፣ ምክንያቱም ባህል ስለሆነ እዚህ ጋር እንትን አድርጌያለሁ፣ ቫይታሚን ጠጣለሁ ጧት ጧት። ፀጉሬ ምክንያቱም አሁን beach ሲሄድ ይህንን ቅባት እጠቀማለሁ። ከዛ ተጠቅሜ ጠጉሬን ከሁለት እሰራዋለሁ። ምክንያቱም በጣም ነው እንትን የሚለው ውሃ፣ ጠጉሬን እዛ ሲሄድ ውሃ ላለማስነካት እሞክራለሁ። ምክንያቱም ቀን በቀን ጨው ስለሆነ እንደዚህ አድርጋለሁ። ምክንያቱም ኮፍያ ስለማደርግ ውሃ እንዳይነካብኝ ኮፍያ ሳደርግ ይመቸኛል ማለት ነው። እንደዚህ ሳስይዘው okay። ምክንያቱም ኮፍያ ለማድረግ ይመቻችኋል ማለት ነው። So ከመውጣቴ በፊት ይሄንን እጠቀማለሁ፣ ፊቴን እቀባለሁ። ለምን ሙቀት ስለሆነ ለፀሐዩ ማለት ነው። የምቀባው በነገራችን ለፀሐይ ነው፣ ጥቁር ነው የሚያደርጋችሁ። Okay፣ አሁን ልብሴን እቀይራለሁ። አሁን ልብሴን ለብሳለሁ ማለት ነው። ይህን ነው የምለብሰው እና እንደዚህ ነው የምሄደው ባህር። ምክንያቱም ያው ልጆች ስላሉ ከልጆች ጋር ውሃ ውስጥ ስለምገባ የግድ እንደዚህ ግን ቁምጣ ታች ለብሻለሁ ማለት ነው። ላሳያችሁማ ቁምጣ አድርጌያለሁ። እንደዚህ ነው የምገባው፣ ምክንያቱም በጣም ነው የሚሞቀው፣ በጣም ነው የሚያቃጥለው። ከዛ ችን አደርጋለሁ። ከዛ እዚህ ጋር ኮፍያ አለኝ። እንደዚህ ብዬ ነው የምውለው ማለት ነው። ምክንያቱም ምን መሰላችሁ፣ እንትን ስር ማለት ነው። እዛ ፀሐይ ላይ ልጆች አሁን እንትን ይላሉ ማለት ፀሐይ ላይ ውሃ ውስጥ ብቻ አይደለም ግን ውሃ ውስጥ ይገባሉ። ከዛ ደግሞ ውጭ ላይ አፈር ምናምን በአፈር ይጫወታሉ። አፈር እንቆፍራለን ምናምን ስለሆነ የግድ ኮፍያዬን አድርጌ ቁጭ ነው የምለው። ስለዚህ ይህን ይመስላል guys የዛሬ ከቤት ያው መቼም ያው ይህንን አሁን ይሄ በቃ ከሰዎች ጋር ስሆን ስወጣ እንደዚህ ይሄ ነው የምወጣው ማለት ነው። ወይኔ ፊት የምናስመሰከው ክሬሙ በእናታችሁ።